ሴት ልጅ ካንተ ምን ትፈልጋለች? ሴት ልጅ ከኔ ምን ትፈልጋለች? ወይም ደግሞ ምንድን ነው የሚያስደስታት ብለህ ባለማሰብህ ወይም ባለማወቅህ የተነሳ ብዙ ጊዜ የፍቅር ህይወት ስኬታማ ላይሆን ይችላል። ማለት አግብተሃታል ወይም ደግሞ ፍቅረኛ አድርገሃታል፣ የልጆችህ እናት አድርገሃታል፣ ብቻ ከአንተ ጋር ነው ያለችው። ከአንተ ጋርም ላትሆን ልትሆንም ትችላለች። ግን አንተ ምን ማድረግ እንዳለብህና ሴት ልጅ እንዴት አድርገህ ማስደሰት እንዳለብህ፣ ለሴት ልጅ ምንህን መለገስ እንዳለብህ ላታውቅ ትችላለህ። ልክ እንደሚባለው ሁሉ በአባባሉ ሳይሆን ይሄ ሴት ልጅ ገንዘብ ትወዳለች፣ እንወዳለን። ሁላችንም ገንዘብን የሚጠላ ሰው የለም። More ደግሞ አንዳንድ ሴቶች በጣም ለገንዘብ ይገዛሉ፣ በገንዘብ ይሸጣሉ። ያው የተለመደ ነገር ነው። ሴት ልጅ ናት በገንዘብ የምትሸጠው የሚባለው አባባል ነው ለእኔ ብዙ አሁን በገንዘብ ሴት ናት የምትሸጠው ምናምን የሚለውን ነገር ያን ያክል አይደለም። ምክንያቱም ሁሉም ገንዘብ ወዳጅ ስለሆነ። ግን ሴት ልጅ ከአንተ ገንዘብን ብቻ ነው የምትፈልገው። አንተ ገንዘብ ስላለህ ብቻ የትኛዋንም ሴት ያንተ ማድረግ ትችላለህ። ይሄ ውሸት ነው። ማለት ልታደርጋት ትችላለህ፣ ግን ወዳህ አፍቅራህ ምናምን ተመችተሃት ወይም ሙሉ ልቧን ሰጥታህ ላይሆን ይችላል ያን የሚሆነው። ግን ሙሉ ልቧን እንደሰጠች ሴት፣ ሙሉ ልቧን ልትሰጥ ለተዘጋጀች ሴት አንተ ምን ማድረግ እንዳለብህ ላታውቅ ትችላለህ። ወይም ደግሞ ሴት ልጅ ከኔ ምን ትፈልጋለች፣ ገንዘብ ብቻ ነው የሚለውን እያሰብክ ብዙ ሴቶች ጋር ግንኙነት ጀምረህ ላይሳካልህ ይችላል ወይም ይሄዳሉ። ስለዚህ ዛሬ ሴት ልጅ ከአንተ ምን እንደምትፈልግ እኔ እነግርሃለሁ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ቆይታ። አንደኛውና የመጀመሪያው ሴት ልጅ ካንተ ምን ትፈልጋለች ለሚለው ጥያቄ ሴት ልጅ ምቾትን ትፈልጋለች። ምቾትን ያለ ስስት ሳትሰስት ስጣት። በየትኛውም መንገድ እሷ የሚመቻትን ነገር አድርግ። አንተ የምትጎዳበትን ነገር አይደለም። ግን ደግሞ ቢያንስ ቢያንስ በምትችለው መጠን ያው ብዙ ጊዜ ከወንድ ብዙ ነገር ይጠበቃል። ገንዘብ ከወንድ ይጠበቃል። የሆነ የሆነ ነገር ፍቅር መስጠት ምናምን እሷ ትስጥህ፣ እሷ መስጠት የለባትም ከአንተ ብቻ ነው እያልኩ አይደለም። ግን በምትችለው መጠን ሴት ልጅ እንክብካቤን ትፈልጋለች። ምቾት እንዲሰማት ከአንተ ጋር ስትሆን በየትኛውም መንገድ ከአደጋ እንደምትጠብቃት፣ ከክፉ ነገር እንደምትጠብቃት በአንተ በጣም እንድትተማመን ማድረግ አለብህ። ምቾት ከአንተ ጋር ወጥታ ስትሄድ ለምሳሌ የማትደነግጥ መሆን አለባት። ከአንተ ጋር ወጥታ ስትሄድ የምትሳቀቅ ከሆነ ይሄ በፍቅር የመቀጠል እድል ጠባብ ነው። በትዳርም የመቀጠል እድል ጠባብ ነው። ስለዚህ ሳትሰስት ምንም ነገርህን አጋራት፣ ምቾት ስጣት፣ ምቾት እንዲሰማት አድርጋት። ሁለተኛው ሴት ልጅ ካንተ የምትፈልገው ነገር ፍቅርህን እንድትገልጽላት ትፈልጋለች። ባገኘኸው አጋጣሚ ፍቅርህን ከመግለጽ አትቆጠብ ወይም ወደኋላ አትበል፣ እወድሻለሁ በላት። ከአንተ ማለት እንደምትወዳት እኮ በተግባር ታሳያት ትችላለህ። ግን more ደግሞ እንድትነግራት ትፈልጋለች። እወድሻለሁ፣ እኔ እኮ በጣም ነው የምወድሽ፣ አፈቅርሻለሁ። በየትኛውም አጋጣሚ መውደድህን እንደምታፈቅራት፣ እንደምታከብራት፣ ለእሷ እንደምትሞትላት ልትነግራት ትፈልጋለች። ይሄን ትፈልጋለች፣ ይሄን ትጠብቃለች ካንተ። አፏ ወጥታ አፈቅርሻለሁ በለኝ፣ እወድሃለሁ በለኝ ላትል ትችላለች። ማለትም አይጠበቅባትም። አንዳንድ ወንዶች ያንን ልትጠብቁ ትችላላችሁ። እንዴ እኔ እኮ በተግባር እያሳየዋት ነው፣ ስለዚህ መውደዴን ወይም ደግሞ ማፍቀሬን እንድገልጽላት ከፈለገች ለምን አትነግረኝም? እኔ እኮ መውደዴንና ማፍቀሬን በተግባር ነው ማሳይ ልትሉ ትችላላችሁ። ግን እንደሱ አይደለም። ከዛ በላይ በወሬው ማለት መውደድህ እንዳለ ማፍቀርህ እንዳለ በተግባር ማሳየትህ እንዳለ ሆኖ ግን ደስ እንዲላት ካንተ ስለምትፈልገው እወድሻለሁ፣ አፈቅርሻለሁ፣ በየትኛውም አጋጣሚ ፍቅርህን መግለጽ እንዳትረሳ፣ በየትኛውም አጋጣሚ ፍቅርህን ግለጽላት። እወድሻለሁ ማለት ደካማነትን አያሳይም። አፈቅርሻለሁ ማለት መዋረድን ወይም ደግሞ ምናምንን አይደለም። ማፍቀርህን እንደምትወዳት ማሳያ ነው። ይህን ጊዜ በጣም ነው የምትደሰት። ከአንተ የምትፈልገው ይሄ ነው። ከአንተ የምትፈልገውን ካገኘች ደግሞ ሌላ ወንድ ጋር ልትሄድ አትችልም። የምትፈልገውን ነገር ካገኘች ለምን ትሄዳለች? ሶስተኛው ሴት ልጅ ከአንተ የምትፈልገው ነገር ሴቶች ግትር ወንዶችን ይጠላሉ፣ ደካማ ወንዶችንም እንደዛው። ደካማና ግትር ወንድ አትሁን። ደካማ ወንድ ከሆንክ ከምንም ከአደጋ እንደማትጠብቃት ታውቃለች። ደካማ ከሆንክ ነገ በሆነ መንገድ ታማ ማስታመሚያ ብር ብታጣ የትኛውንም ስራ ሰርተህ አምጥተህ እንደማታሳክማት ታውቃለች። ከአንተ የምትፈልገው ጠንካራ፣ ደካማ ያልሆንክ ጎበዝ ወንድ፣ ለምንም ነገር የማትረታ የሆንክ ወንድ እንድትሆን ትፈልጋለች። ጀግና ወንድን። ምክንያቱም ወንድ ልጅ የቤቱ ራስ ነው፣ ወይም ወንድ ልጅ እንዳንበሳ ነው። የትኛውም ቦታ ወንድ ልጅ ሂዶ አድኖ ምናምን ነው ሴትን የሚመግባት የሚያበላት በምግብ ደረጃ እንኳን። ስለዚህ ያንተን ደካማነት አትፈልገውም፣ አትወደውም። ግትር ባህሪህን አትወደውም። ለነገሮች ሁላ የምትሰጠው ነገር positive የሆነ ነገር መሆን አለበት እንጂ የሆነ ነገር ተነስቶ በሆነ ወሬ መካከል ግትር እንድትል ወይም ደግሞ ዝም ብለህ የማይሆን ክርክር ውስጥ እንድትገባ አትፈልግም። አንተ ጠንካራ መሆንክን ትፈልጋለች። አንተ ጥንካሬ በሚያስፈልግ ቦታ ሁሉ ጠንካራ፣ ሌላ ጊዜ ደግሞ ገር ለመሆን ሞክር፣ ወይም ደግሞ ጥሩ ለመሆን ሞክር። ጠንካራ መሆን ባለብህ ቦታ ጠንካራ ሁንላት። ከዛ ደግሞ ደግ፣ ገር ወይም ደግሞ የዋህ፣ የዋህ ስለ ጅል የዋህ ሳይሆን ጥሩ ሰው ለመሆን ሞክር። እነዛን ነገሮች ካደረግክ ትፈልግሃለች። በቃ ጀግና መሆን ባለብህ ጊዜ ጀግና ነህ። ጥሩ ሰው መሆን ባለብህ ጊዜ ደግሞ ጥሩ ሰው ነህ። ይሄንን ከአንተ እንድታደርግ ትፈልጋለች። አራተኛው ሴቶች ከአንተ ወይም ደግሞ ከእናንተ ከወንዶች የምንፈልገው ነገር መልካም ንግግር፣ ውብ ገጽታ፣ ንጹህ ልብሶችና ጥሩ መዓዛ ይማርከናል። ስለዚህ ሁሌም እነዚህ ነገሮች እንዲኖርህ አድርግ ወይም ጥረት አድርግ። ንጹህ ሁን፣ ሁልጊዜ ውብ ንግግር ይኑረው። ሰዎችን በጥሩ ንግግር የምትረታ፣ አንቺ ወዲያ ምናምን አይነት የምትል ወንድ ከሆንክ ይሄ እንደ ፋራም ትቆጥርሃለች። ፋራ ከሆነ ወንድ ጋር ደግሞ ማንም መጋተት አይፈልግም። ንግግርህን ውብ አድርገህ የምትናገር፣ መናገር ያለብህን ነገር በስርዓቱ የምትናገር፣ ዝም ብለህ በዘፈቀደ ሳይሆን የምትናገራቸው ነገሮች እያንዳንዱ በውብ ቃላት መጠቀም አለብህ። ንጹህ ልብስ ልበስ፣ ንጽህና ይኖርህ። ከአንተ ጋር ስትወጣ ንጹህ ሆነ ስትታይላት በጣም ደስ ይላታል። አንተም እኮ ያን ነገር ታስበው፣ ወንዶችም ይሄን ነገር ታስቡት ይሆናል። ምናልባት እሷ ቆንጆ ልብስ ለብሳ፣ ቆንጆ ሱሪ፣ ቆንጆ ቀሚስ፣ በቃ ንጹህ ሆና መታየትን ሊያስደስትህ ይችላል። እሷ more ደግሞ ንጹህ እንድትሆንላት ትፈልጋለች። የሆነ ቦታ ጓደኞቿ ጋር ልትዝናኑ ወጥታችሁ በቃ ደስ ብሏት ትመለሳለች። ለምን? ንጹህ ነው ባሏ፣ ቆንጆ ነው። ለሚናገራቸው ነገር የሚያውቅ፣ ለሚናገራቸው ነገር ኃላፊነት የሚወስድ፣ ለሚያደርጋቸው ነገር ኃላፊነት የሚወስድ ፍቅረኛ ወይም ደግሞ ባል ስላላት በዚህ ትተማመናለች። ከአንተ የምትፈልገው ይሄን ነው። አምስተኛው ቤቷ ስትሆን ዙፋኗ ላይ በክብር የተቀመጠች ንግስት ያህል ይሰማታል። ወይም እዛ ቤት ላይ የቤት እመቤት፣ የቤት እመቤት ማለት ቤት የምትቀመጥ ስራ የሌላት ሴት ምናምን ሳይሆን አንተ አባወራ ነህ፣ እሷ እማወራ ናት። So ቤት ስትኖር በቃ ቤቱን በጣም ለቤቷ ትልቅ ክብር፣ ትልቅ ቦታ ትሰጠዋለች። ራሷን እንደ ንግስት ነው የምታየው። ደግሞም ንግስት ናት። ለምን? አንተ የቤቱ ንጉስ ነህ፣ እሷ ደግሞ የቤቱ ንግስት ናት። ስለዚህ አንተም የቤቱ ንጉስ እንድትሆን ትፈልጋለች። እሷ ንግስት በሆነች ቁጥር አንተም ንጉስ፣ የተከበርክ፣ ለቤትህ ክብር የምትሰጥ፣ ቤትህን የምታከብር ወንድ፣ በጊዜ መግባት ካለብህ በጊዜ የምትገባ፣ ቤትህ ላይ ማሟላት ያለብህን ነገር እንድታሟላ ትፈልጋለች። ንግስትነቱን እሷ መቀበል አምና ከተቀበለች አንተ ደግሞ ንጉስነቱን እንድትቀበል ትፈልጋለች። ስለዚህ የቤቱ ትልቁን ዙፋን አንተ እንድትይዘው ትፈልጋለች። ንግስትነቷ ከንግስትነቷ እንትን እንድትላት አትፈልግም፣ እንድታወርዳት አትፈልግም። እየተናገርካት ክፉ ቃል፣ አንቺ ምን አባሽ፣ አንቺ እንደዚህ ምናምን እያልክ መጥፎ ቃላት ስትናገራት ከንግስትነቷ የተነጠቀች ወይም ከዙፋኗ የወረደች ያክል ይሰማታል። ስለዚህ እንደ ንግስትህ አክብራት፣ ንግስትነቷን አክብርላት። አንተም ለቤትህ ጎበዝ፣ ጀግና ንጉስ ወንድ ሁን። ስድስተኛው ሴት ልጅ ከአንተ የምትፈልገው ነገር፣ ሴት ልጅ የቱንም ያህል ብትወድህ ቤተሰቧን ማጣት አትፈልግም። አንተ ከቤተሰቦች በላይ እንድትወድህ አታድርግ፣ ወይም ደግሞ ከቤተሰቦቿ በላይ እንድትወድህ አትጣር። የፈለገ ልትወድህ ትችላለች። የፈለገ ልታከብር ልታፈቅር ትችላለች። ምናልባትም ቤተሰቦቿ ሳይፈቅዱላት አንተ ጋር መታ ሊሆን ይችላል። አንተ ጋር መታ ግን ከቤተሰቦቿ አስበልጣህ እንዳይመስልህ። በጣም ትወዳለች ቤተሰቦቿን፣ ግን ደግሞ ነገ አሳምናቸዋለሁ፣ ነገ በፍቅር እገዛቸዋለሁ የሚል ነገር ነው አንተ ጋር ያመጣት እንጂ አንተ ከቤተሰቦቿ በላይ እንድትወድህ የምትፈልግ የምትጥር ከሆነ ትጠላሃለች። ይሄን አክብርላት። ለቤተሰቦቿ ቦታ እንድትሰጥ አድርጋት። ቤተሰቦቿን በጥሩ አይን ይላት። ካንተ ይሄን ትፈልጋለች። አንተ ቤተሰቦቿን ስታከብር ስታይ አንተን ታከብራለች፣ አንተን ትወዳለች፣ አንተን ታፈቅራለች። ሰባተኛው ሴት ልጅ ከጎንህ ወይም ጠማማ አጥንት መፈጠሯን አትዘንጋ። ይህ አፈጣጠር የውበቷ ሚስጥር መሆኑን እወቅ። ትንሽ ስህተት ባየ ቁጥር አቃናታለሁ እያልክ እንዳትሰብራት ተጠንቀቅ። ስብራቷ ፍቺ ነው። ላቃናት ከሞከርኩኝ ትሰበራለች በማለትም የባሰ እንድትጠምድህ መንገድ አትክፈትላት። መካከለኛ ሰው ሁንላት። ስታጠፋ መናገር ያለብህን ነገር ልትናገር ትችላለህ። ወይም ደግሞ የሆነ ስህተት ሰርታለች፣ የሆነ መጥፎ ነገር ድርጊት ውስጥ ናት፣ መጥፎ መንገድ ላይ ናት ብለህ ከዛ መንገዷ ለመመለስ ስትሞክር ደስ በሚሉ ነገሮች፣ በጥሩ ነገር መሆን አለበት። በንግግር፣ በመጥፎ ቃላት፣ በሚሰብሩ ቃላት እየተናገርክ እንደገና እንድትጠላህ፣ እንደገና ጠማማውን ነገር አስተካክላለሁ ብለህ የባሰ ጠመዝማዛ ነገር እንዳታደርግባት። መጥፎ ጎዳና ላይ ከሆነች ያን ጎዳና በስነ ስርዓቱ ልታስተካክላት ሞክር እንጂ አንተ ሴት ስለሆነች እየናክ፣ አንቺ ሴት ከሆነሽ ከእኔ መስማት አለብሽ፣ ምን የግራ ጎኔ ከሆነሽ፣ አንቺ እኮ ከአዳም በኋላ የመጣሽ፣ አንቺ እኮ እንደዚህ ከእኔ ጎን ነው የተሰራሽ እያልክ ልታደማትና የበለጠ ጠማማውን መንገድ እንድትከተል አታድርጋት። ስምንተኛው ሴት ልጅ ከአንተ የምትፈልገው ነገር፣ ሴት አንዳንዴ የዋልክላትን ውለታ ልትዘነጋ ትችላለች፣ ወይም ስትናደድ ያደረክላትን ነገርም ልትክድ ትችል ይሆናል። ነገር ግን እንዲህ አደረገች በማለት ብቻ እንዳትጥላት። ይህን ባህሪዋን ባትወድላትም ሌሎች የሚስቡ ብዙ ባህሪዎች እንዳሏት አትዘንጋ። ምናልባትም በምትናደድ ወይም በሆነ ጊዜ በተለያየ መንገድ በንዴቷ ብቻ በሆነ መንገድ ውለታህን ረስታ ያረክላትን፣ ምናልባትም ብዙ ነገር አድርገህላት ሊሆን ይችላል። ያረክላት ስለወደድካት ነው። አንተም እንደ ውለታ አትቁጠረው። ወይም ደግሞ ውለታ ነው ብለህ ያረክላትን ነገር ረስታ ዛሬ የሆነ ነገር ብትል እኔ እኮ እንዲህ አድርጌልሽ እያልክ አትጥላት። ያን ካረክ በጣም ትከፋብሃለች፣ በጣም ታዝናለች። ለምን ውለታ አይደለም። አንተ ነገሮችን ስታደርግላትም በፍቅር ወዳሃት አፍቅረሃት መሆን አለበት እንጂ እንደ ውለታ ቆጥረህ የሆነ ጊዜ እሷ ስትበሳጭ ያን ነገር አንስታ ስትናገርህ ለምን፣ እንዴት፣ እንዴት እንዲህ ያልሽኝ እያልክ ወደ ጥላቻ አትግባ። ዘጠነኛው ሴት ልጅ ከአንተ የምትፈልገው ነገር፣ ሴት አካላዊ ድካምና ስነ ልቦናዊ ጫና ሊያርፍባት ይችላል። ስለዚህ ትዕዛዝ አታብዛባት። ይሄን አድርጊ፣ እንደዚህ በይ፣ በዚህ ውጪ፣ በዚህ ግቢ አትበላት። ለምን? አንደኛ ሴት ልጅ ብዙ ከአንተ በተፈጥሯዊ ብዙ ብዙ የወራዊ ነገር አለ። በጣም ብዙ ብዙ ከአንተ ይልቅ more እሷ ብዙ process ኣዊ ነገር፣ ውስጣዊ ጫና፣ ይሄ አካላዊ፣ ስነ ልቦናዊ የተለያየ ነገር ድካም ይኖርባታል። ስለዚህ ትዕዛዝ አታብዛባት። ይሄን አድርጊ፣ ይሄ በዚህ ውጪ፣ በዚህ ግቢ እያልክ አታባዝናት፣ አታድክማት። 10ኛውና የመጨረሻው ሴት ልጅ ከአንተ የምትፈልገው ነገር፣ ሴት አንተ ዘንድ እያለች የፍቅርህ ምርኮኛ መሆኗን አትዘንጋ። ምርኮኛህን በጥሩ ሁኔታ ያዛት፣ እዘንላት፣ በድክመቷ የምትፈጽመውን ስህተት እለፋት። ምርጥ የህይወት አጋርህ ትሆናለች። አንተ ጋር ስትሆን ወይም ደግሞ አብራ አግብታ በፍቅር ህይወት ስትሆን በአንተ ተማርካለች። ምርኮኛን ደግሞ መንከባከብ አለብን። እንግዲህ በሀገራችን ህግም እንደሚባለው መንግስት ምርኮኛን በክብር ነው ይዤ መንከባከበው ይላል። ያድርገው አያድርገው እኛ እዚህ ውስጥ አንገባም። ግን ምርኮኛ ናት። በፍቅር ተማርካ የመጣች ሴት ናት። በፍቅር ተረታ ብዙ ወንዶችን፣ ሺ ወንዶችን የሚጠይቋት ወንዶችን ትታ አንተ ጋር መጥታለች። አንተ ጋር ስለመጣች ምርጥ የህይወት አጋርህ ትሆናለች። ምርጥ ነገሮችን ስጣት፣ ምርጥ ፍቅር ስጣት፣ ጥሩ ፍቅር ስጣት፣ ጥሩ አቀባበል አድርግላት። ደካማ ሆና ተማርካ አንተ ጋር ስለመጣች ልታጣጥላትና ምናባሽ ልትላት አይገባም። እዘንላት። በድክመቷ አንተ ጋር በመረታቷ፣ በአንተ በመረታቷ በድክመቷ እዘንላት። እዘንላት ስለ አይ ምናምን ማዘን ምናምን ሳይሆን በቃ አዝነህ በፍቅር አንተም ጥሩ አጋርህ አድርጋት። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሁም እንዲሰራላችሁ የምትፈልጉት ሀሳብ ጻፉ። እንዲሁም እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። መልካም ጊዜ።